አሰላሙ አለይኩም። የቢድዓ ባልተቤት፣ የቢድዓ አራማጆች፣ ለቢድዓ ጥብቅና የሚቆሙ ሰዎች፣ ለሽርክ ጥብቅና የሚቆሙ ሰዎች ተው ይሄን ቢድዓ አትስሩ፣ ይሄ ቢድዓ ነው ሲባሉ ይላሉ። እሺ ይሄስ እናንተስ እንደዚህ ታደርጓል እንዴ? ይሄስ ቢድዓ አይደለም እንዴ? ይሄስ እንደዚህ አይደለም እንዴ? ከማለት ውጪ ይሄው ቁርአን ላይ እኮ መረጃ አለን፣ ይሄው የነቢዩ ዓለይሂ ሰላቱ ወሰላም እኮ ሐዲስ አለን፣ መረጃ አለን አይሉ። ይሄው ሰለፎች እኮ አድርገዋል፣ እነ ኢማሙ ሻፊዒ አክብረዋል፣ እነ ኢማሙ አሕመድ አክብረዋል አይሉ። በመውሊድም ጉዳይ በተለያየ ጉዳይ እና የቢድዓ ሰዎች መለያ ይሄ ነው። አምጣ መረጃ ስትዩ እሺ ይሄ እናንተስ እንደዚህ አይደለም እንዴ? ይሄ መረጃ አይሆንም። አህባሾች አቂዳቸውን የመሰረቱት ምን ላይ ነው? ተመልከቱ። አህለ ሱናን ኢልዛም በማድረግ ላይ ነው። የራሳቸው የሚቆሙበት ነገር የላቸውም። አህለ ሱናን ግን እናንተ እንደዚህ ታደርጉ አይደለም እንዴ እንደዚህ ታደርጉ አይደለም በማለት ነው አቂዳቸውን የመሰረቱት። ለማንኛውም ኢንሻአላህ ይሄ ሰው የሚለውን እንስማና መረጃ እንሰጠዋለን እኛ።
فإنهم حرموا المولد وأباحوا نقط المصحف وتشكيله። በተግባርም ያየነው ግን መውሊድን ሐራም ነው ክልክል ነው ብለው ከልክለው ነጠብጣብ ባለው ሙስሐፍ ግን ሲቀሩ እናያቸዋለን። ነጠብጣብም ያደርጉለታል ሙስሐፉንም ሲያትሙትም። ፈትሐ
ነጠብጣብ ቁርአን ላይ የተደረገው ነጠብጣብ ይሄ ቢድዓ አይደለም። ምክንያቱም አስሉ አለ፣ አስሉ አለ፣ ቁርአኑ አለ፣ አስሉ አለ። ግልጽ ነው አይደለ? አስለን ቢድዓ የሚባለው ምንድነው? መሰረት የሌለው ነው። ነቢዩ ዓለይሂ ሰላቱ ወሰላም ያላስቀመጡት መሰረት የሌለው እነ አቡበከር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ ኹለፋኡ ራሺዲን የማያውቁት ይሄ ነው ቢድዓ የሚባለው አስለን። ግልጽ ነው አይደለ? ስለዚህ ቁርአን አዲስ ቁርአን ቢያመጡ ኖሮ አዎ እኛ የምናወግዝ ነበር። ግን ይሄ እኮ አዲስ ቁርአን እኮ አይደለም የመጣው፣ ያለው ቁርአን ራሱ ያኔ ስተት እንዳይኖር ሲነበብ ባንና ያን ለመለየት ነው፣ በያን እንዲሆን ነው እንጂ ግልጽ እንዲሆን እንጂ ነጠብጣብ የተደረገ አዲስ ነገር ይዞ አልመጡም። አዲስ ቁርአን ይዞ አልመጡም። ስለዚህ ይሄ ቢድዓ አይደለም። ምክንያቱም አስሉ አለ፣ ቁርአኑ አለ። አያችሁ፣ ቁርአኑ ባይኖር ኖሮ አዲስ ነገር አዲስ ቁርአን እንትን ቢያመጡ ኖሮ አዎ ይሄ ነገር ከየት መጣ ብለን እናገራለን። ነገር ግን ቁርአኑ እኮ አለ። የሚቀራውም በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሲቀራው የነበረ ራሱን ነው የሚቀራው እንጂ ሌላ የተጨመረም የተቀነሰም ነገር የለም። ግልጽ ነው አይደለ? ይሄ ነጠብጣብ የተደረገው ምንድነው? በያን ነው። ያ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሲቀራ የነበረው በትክክል በዛ መሰረት እንዲቀራ የተደረገ ማብራሪያ ነው። ይሄ ደግሞ ምንም ችግር የለውም። ምክንያቱም አስሉ አለ። አስሉ ያለ ነገር መሰረት ያለው ነገር ቢድዓ አይባልም ነው።
ከስራም ያደርጉለታል። ወአባሑ አሽያአ ከሲራ ጁሙዓ ቀንም ሁለተኛ አዛንም ያደርጋሉ። ሌሎች
ጁሙዓ ሁለተኛ አዛን ማድረግ ቢድዓ አይደለም፣ ቢድዓ አይደለም። አንደኛ በጣም በርካታ ምክንያት አለ የጁሙዓ ሁለተኛ አዛን ቢድዓ ላለመሆኑ። አንደኛ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሁለት አዛን ይታወቃል። ሁለት አዛን ይታወቃል። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ላይ እንግዲህ ተመልከቱ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነ ቢላለን ቢላል እኮ ዩአዚኑ ቢለይሊ በሌሊት አዛን ያደርጋል አሉ። ያኔ ምን አድርጉ? ፈኩሉ ወሽረቡ ያኔ ብሉ ጠጡ፣ ሐታ ዩናዲ እስከሚጣራ ድረስ ማን? ኢብኒ ኡሚ መክቱም። አያችሁ፣ ኢብኒ ኡሚ መክቱም እስከሚጣራ ድረስ ምን አድርጉ? ብሉ ጠጡ። ልክ እሱ ግን ኢብኑ ኡሚ መክቱም ግን ምን ያደረገ ጊዜ እሱ አዛን ያደረገ ጥሪ ያደረገ ጊዜ አቁሙ መብላታችሁና መጠጣታችሁን ብለው ነቢዩ ዓለይሂ ሰላቱ ወሰላም ምን አድርገዋል? ተናግረዋል። ይህ ሐዲስ እንደምታዩት ቡኻሪ 617 ላይ ሙስሊም ደግሞ 1092 ላይ አስቀምጠውታል። ስለዚህ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሁለት አዛን ይታወቃል። ሌላው ደግሞ ኡስማን የሰራው ስራ ቢድዓ አይደለም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አለይኩም ቢሱነቲ ወሱነት ልኹለፋ ራሺዲን ብለዋል። የኔን ሱና አደራ፣ ኹለፋ ራሺዲን የእነሱን መንገድ አደራ ብለዋል። የእነ አቡበከር፣ ዑመር፣ ኡስማን፣ ዓሊ። ስለዚህ ኡስማን የሰራው ስራ ምን አይባልም? ቢድዓ አይባልም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም እውቅና ሰጥተውታል። ተከተሉ፣ የእነሱን ሱና ተከተሉ ከተባሉት ውስጥ ነው። ስለዚህ አቡበከር፣ ዑመር፣ ኡስማን፣ ዓሊ የሰሩት ስራ በፍጹም ቢድዓ አይባልም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም እንደነገርኳችሁ እውቅና ሰጥተዋቸዋል። የእነሱን መንገድ እንድንከተል እነሱ እንድንከተል አዘውናል። ግልጽ ነው አይደለ? ስለዚህ ይሄ ውድቅ ነው ማለት ነው። ይሄ ሹብሃ።
ብዙ ሙባህ ያደረጓቸው ነገሮች አሉ። ሚማ ለም የፍዐልሃ ረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ያላደረጉትን ነገር እስኪ ምን ብሎ ሰው ይጠይቃል አይደለም?
ኢዘን እንግዲህ እንደነገርኳችሁ ነው። ይህ ቢድዓ ለቢድዓ ምክንያት ይሆናል ብለው ያመጡት ቁርአን ላይ ያለው ነጥብጣብም መረጃ አይሆናቸውም። ሁለተኛ አዛንም ሌሎችም የሚያመጧቸው ነገሮች ሁላ መረጃ ሊሆናቸው አይችልም። ይህ ሁሉ የሚላላጡትና ይህ ሁሉ የሚጋጋጡት ማወቅ ያለባችሁ በዲን ላይ አዲስን ቢድዓ ለማምጣት ነው። አዲስን ነገር ዲን ውስጥ ለማስገባት፣ የሚመቻቸውን ለማስገባት፣ ለጫቱም፣ ለጭፈራውም፣ ለምኑም እንዲመቻቸው ነቢዩ ዓለይሂ ሰላቱ ወሰላም ጥመት ነው ብለዋል። ከጥመት አላህ